انتبهوا على شغلاتكم، جاء وقت رمضان والعالم كلها زبلت أو كذا زابنة. انتبهوا على شغلاتكم، جاء وقت رمضان والعالم كلها زبلت أو كذا زابنة.
የኔ ምስኪን እንዲወስዳት እየለመነችው መሰለኝ እና ደግሞ በባዶ እግሯ ናት። በፈጣሪ ጫማዋን ይዛለች፣ በባዶ እግሯ ነው የምትሮጠው ማለት ነው። ሰራተኞቻችሁን ተቆጣጠሩ፣ ሮመዳን እየመጣ ስለሆነ ይጠፋሉ ይጠፋሉ። ሮመዳን እየመጣ ነውና ሰራተኞቻችሁን ተቆጣጠሩ እያለ ነው እንግዲህ እየቀረጻት ያለው ማለት ነው። የኔ ከርታታ እኔን አፈር ለብላለች። እዩዋት እጇ ራሱ እንዴት እንደሆነ ማለት ነው። ዘይት ተደፍቶባት ነው መሰለኝና የእውነት የውሻ ቁስል ያደርግልሽ፣ እንደው ፈጣሪ ቶሎ ምሕረቱን ይላክልሽ የኔ እናት። አሁን እንዴት ብሎ ነው የሚሰራው በዚህ መልኩ በዚህ ዕቃ በዚህ ሮመዳን? ነገር ግን አሁን ይሄ ሰውዬ ለመጥፎ ነገር ቢመኛት ለክፉ ነገር ቢመኛት ህይወቷን ታጣለች ይቺ ልጅ ማለት ነው። እና በዚህ መልኩ ሰው ሳይኖራቸው የሚያስጠፋ ሰው ሳይኖራቸው የሚጠፉ ልጆች አሉ። ህይወታቸው ተበላሽቶ የማንም መጫወቻ ሆነው የሚቀርቡ ሰዎች አሉ። የማንም መጫወቻ የሚሆኑ እህቶቻችን በዚህ መልኩ ስለሚጠፉ ነው። ጥንቃቄ አድርጉ። ማንም ሳይኖራችሁ ሰው ሳታዘጋጁ የእናንተ የምትሉ ሰው ሳይኖር ዝም ብላችሁ በቃ አዛ ቤት ጠፍታችሁ እግራችሁ ወዳመራችሁ መንገድ አትሄዱ። ምናልባት ይቺ ልጅ የሆነ ችግር አጋጥማ ሊሆን ይችላል። ከቤት የሆነ ነገር ተፈጥሮ ሊሆን ይችላል። በህይወቷ በራሷ የመጣባት ነገር ሊኖር ይችላል። ከህይወቷ በላይ ስለሌለ ምናልባት ነፍሷ ልታወጣ ትችላለች። ይህ ከሆነ ትክክል ናት። ይህ ካልሆነ ግን ሰው አዘጋጅታ ቢያንስ እንኳን ለመጥፋት ሲፈልጉ ሰው አዘጋጅታችሁ የሚቀበላችሁ ሰው ፈልጋችሁ መሆን አለባችሁ እንጂ መጥፋት አሁን ለምሳሌ ይሄ ሰውዬ ወይም ደግሞ አሁን ለምሳሌ ይሄን አረብ ነው አስባችሁታ ሌላ ዜጋ ምናምንም ቢያገኛትም በቃ ህይወቷ ሊበላሽ ይችላል። እና ጥንቃቄ አድርጉ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የቻናላችን ቤተሰቦች እንዴት አላችሁ? እኛ አለን ፈጣሪ ይመስገን። ክቡራን አድማጭ ተመልካቾች ይህ ፕሮግራም የሮመዳን የሁለተኛ ሳምንትን መያዣን አስመልክቶ ነው የምሰራው ማለት ነው። አንዱን ሳምንት ሸኝተን ሁለተኛ ሳምንቱ ተቀብለናል ማለት ነውና
انتبهوا على شغلاتكم، جاء وقت رمضان والعالم كلها زبلت أو كذا زابنة.
ይች የመዳም ቅመም ምናልባት ኢትዮጵያ ልትሆን ትችላለች፣ አላቅም። ከለሯኛን ይመስላል። በቃ ምናልባት ከቤት ጠፍታ በቃ እግሯ ወደ አመራት ነው እየሄደች ያለችው። ምናልባት ችግር ተፈጥሮ ሊሆን ይችላልኝ። አንዳንድ ሰዎች የራሳቸውን ህይወት ለማዳን ከቤት ወይ ሊገሏቸው ወይም ደግሞ የሆነ ነገር ሊያደርጓቸው ሲሉ በቃ ህይወታቸውን ለማትረፍ በቃ እግራቸው ወዳመራቸው የሚጠፉ እህቶቻችን አሉ። በጣም በርካታ፣ በተለይ ቤሩት ላይ ማለት ነው። እናውቀዋለን ሁላችንም። ያ ከሆነ አዎ ትክክል ናት። ምክንያቱም ከነፍስ የበለጠ ማንም የለም። ነገር ግን በጣም ስራ ስለሚበዛባችሁ በሮመዳን ያላችሁበት ቤት በጣም ስራ ስለሚበዛበት ወይንም ደግሞ ይህን ያህል እየለፋችሁ ቀላል ብር ወይም ደግሞ ዝቅተኛ ደሞዝ የሚከፈላችሁ ልጆች የምትሰሩት ስራና የሚከፈላችሁ ክፍያ ስለማይመጣጠን አንዳንድ ጊዜ እስከ ማበድ ራሱ ይደርሳሉ አንዳንድ እህቶቻችን ማለት ነው። ይህን ያክል እየሰራው ክፍያ ግን ይሄን ነው ይሉና የተሻለ ክፍያ እናገኛለን ብለው ይጠፋሉ። በውጭ 200 ብር ነው የምትሰሩት፣ 300 ብር ነው የምትሰሩት ምናምን ይባላል። ለምሳሌ ወደ 3000 ሪያል፣ ወደ 300 ዶላር፣ ወደ 220፣ ወደ 250፣ ወደ 200 ዶላር I mean ዲናር ትሰራላችሁ ስለሚሏቸው ይወጣሉ ማለት ነው። አንዳንዶቹ ለራሳቸው መጠቀሚያ ነው የሚያደርጓቸው። አሁን ይሄን አረብ ነው እየቀረጻት ነው ያለ። ሮመዳን ደርሷል፣ ሰራተኞቻችሁን ተቆጣጠሩ፣ ይጠፋሉ ምናምን እያለ ነው እንግዲህ እየቀረጻት ያለው። እሷ ደግሞ እየለመነችው ነው እንዲወስዳት ማለት ነው። አታውቀውም፣ አያውቃትም። የሆነ ነገር ቢያረጋት ያደርጋታል። የዛን ጊዜ ማንም አያውቅም፣ የት እንደወጣች የት እንደጠፋች ነው የሚባለው፣ አይታወቅም ማለት ነው። ስንት እህቶቻችን ናቸው በዚህ መልኩ ህይወታቸውን እያጡ ድብዛቸው ጠፍቶ የሚቀረው ማለት ነው። እና ይችን ልጅ እንደ example ያቀረብናት በዚህ መልኩ ብዙ እህቶቻችን ህይወታቸውን የሚያጡ አሉ። በዚህ መልኩም ደግሞ ህይወታቸው የሚቀየርም አሉ። እኔ አትጥፉ ምናምን እያልኩ አይደለም። ይሄን የራሳችሁ ምርጫ ነው። መጥፋት አማራጭ ባይሆንም ግን በህይወታችሁ ጉዳይ ከሆነ በጣም ከአቅማችሁ በላይ ከሆነ ምንም ማድረግ አይቻልም እንግዲህ። ነገር ግን ቢያንስ የምታውቁት ሰው ምንም ቢሆን ምንም ቢሆን መቼም እንግዲህ የሀገር ሰው ይሻላል እና የሀገራችሁ ሰው በተለይ ሴት ቢሆኑ ሴት አትደፍርሽም፣ ግፋ ቢል አሳልፋ ብትሸጥሽ ነው እንጂ ሴት አትደፍርሽም። እና ወንድ አይታመንም። ቢያንስ ሴቶችን የሚቀበላችሁ ሰው ወይም ደግሞ ታማኝ ሰው ምናምን አዘጋጅታችሁ ቢሆን እንጂ ዝም ብላችሁ ከቤት ተነስታችሁ እግራችሁ ወዳመራችሁ ብትጠፉ በጣም ከባድ ነው እና ጥንቃቄ አድርጉ። የምትጠፉ ልጆች በየትኛውም አጋጣሚ በየትኛውም ቦታ የምትጠፉ ልጆች ጥንቃቄ አድርጉ። በነገራችን ላይ ከዚህ በፊት ኢትዮጵያዊ ሰራተኛ ከኔ ሰውዬ ከእህቱ እናት ቤት ነው የምትሰራው እና ልጆቹ የዛን ያህል ጸባያቸው ምንም አይልም። ነገር ግን የልጆቹ ሚስቶች በጣም ጸባያቸው የዛ ጫን ያሉ ናቸውና አሳበዷት፣ በቃ አስለቀቋት ማለት ነው። እና የሆነ ያልሆነ ነገር ተናግራ ለባልየው፣ ከዛ ባልየው ሲመታት እሷ ደግሞ እንዴት መታኸኝ ብላ እጁን ትይዘዋለች። ልትደበድቢ ነው፣ በቃ የቀረች መግደል ነው፣ ቢላዋንሽና ግደይ ምናምን ነገር ተባባሉ። ጠፋች ማለት ነው። ስጠፋ ግን ያዟትኝ፣ ማምለጥ አልቻለችም። ያስጠፋት ልጅም ተያዘ፣ ታሰረ። ሁለት ናቸው፣ እሷና እህቷ። እህቷ የጠፋችው ለእህቷ ስትል ነው እንጂ እሷ ሰዎቿ ጥሩዎች ናቸው። ግን ለእህቷ ስትል አብራ ጠፋች ማለት ነው። ተያዙ እና መቷታል። ምክንያቱም አናደዋለች ማለት ነው። ልጅቷ ደግሞ በጣም ኃይለኛ ናት። ኃይለኛ እንዲህ ያለሽ ሰው ሀገር ነው፣ ወንድምሽ አይደለም፣ እናት አባቶችሽ አይደሉም። ለምንድነው ሰምተሽ እንዳልሰማሽ አይተሽ እንዳላየሽ የማትሆኝው? አትችልም። ቦግ ነው የሚልባት ቦግ። በቃ አንቺ ወደ ሀገርሽ ግቢ። በፍጹም በዚህ አቋምሽ ለአረብ ሀገር ሰራተኛ የምትሆኝ ሰው አይደለሽም። ስለዚህ ቁምጥምጥ አድርገው በፌስታል አድርገው ዝባላ ከሚጥሉሽ ይልቅ ወደ ሀገርሽ ግቢ ብለን የተቻለንን ያህል መከርን። በመጨረሻ ሰዓትም ወደ ሀገሯ ገባች ማለት ነው። ወደ ሀገሯ ስትገባ የኛ ልብ አረፈ። የእውነት ሁሉ ጊዜ በሰቀቀን ነበር የምንኖረው። ካሁን ካሁን ምን ያደርጓት ይሆን? ካሁን ካሁን ምን ያደርጓት ይሆን? በእርግጥ ሰዎቹ ጥሩዎች ናቸው፣ ለዚህ ደረጃ አይደርሱም። ያው ያንኛው ልጅየው ሾጥ ስለሚያደርገው ነው እንጂ ቤተሰቦቻቸው በሙሉ ለዚህ ደረጃ የሚያደርስ ነገር የለባቸውም። ጥሩዎች ናቸው። በጣም መዓት ኢትዮጵያዊ ሰራተኛ ሰርቶ ሰርቶ ሂዷል ከነዚህ ሰዎች ቤት ማለት ነው። በፊት ራሱ ስምንት ኢትዮጵያዊ ነው የነበረ እዛ ማለት ነው። ምክንያቱም ትልቅ ቤት ነው። ሚስቶ ልጆቻቸው አግብተዋል ምናምን፣ አንዳንድ ክፍል ተሰጥቷቸዋል። በጋራ ነው kitchen ኣቸው፣ ሽንት ቤትና መኝታ ብቻ ነው ራሳቸው ያላቸው ማለት ነው። እና ይሄ ሁሉም አልፏል ማለት ነው። ስለዚህ ጥንቃቄ አድርጉ ባካችሁን። አንዳንድ ጊዜ አትጋተሩ። በቃ ከነሱ ጋር እንዴት ብላችሁ እልህ አትያያዙ። ሰይጣን ያሳስታል። እና ባካችሁን እህቶች ራሳችሁን ጠብቁ እያልኩኝ ወደሚቀጥለው ፕሮግራም እናልፋለን። ይሄን ሰውዬ ስሙት የሚለውን።
خال، شلون القعدة؟
لا والله قاعدة حلوة.
عجيبة ها؟
أوف والله مستانس.
إيه، انت مستانس، انا بمشي.
يلا قوموا عشاء، ما تبون عشاء؟ قوموا.
لا عم ابو خليفة، احنا متعشين، مشكور.
ليش حقت قلتوا مو متعشين؟
متعشين متعشين والله.
كيف ما تبون؟
اي تعشينا.
ليش تقول تعشينا؟ صدق انك حمار، والله انك ما تستحي على وجهك، والله يا خرا.
خل ما يصير نتعشى.
ما تعشينا حنا.
ما يصير نتعشى.
ما تعشيت انا، ما تعشيت. ليش تقول تعشينا؟ ليش تقول تعشينا؟ ما تعشينا، انا جوعان.
مو تونا تعشينا لما تونا تونا متعشين، ايش فيه؟
والله اللي ما ورب الكعبة ما تعشيت. ما تعشيت، انا جوعان، انا يوع بساعة. والله شر مو عليك، شر علي انا اللي انا جبتك هالمكان هذا، مرة ثانية والله ما يبك.
عشان تبي؟
ايش تقول له؟ ايش تقول له تعشينا؟ انا جوعان جوعان.
خلاص لا يسمعك الحين، لا يسمعك، اسكت.
ما خل اسمعني، انا بقول لك اشكره، جوعان جوعان، شو بطني يعورني، فيني سكر انا.
የእውነት እኚህ ሰውዬ አንድ ቀን ጠገብኩ ሲል ሰምቻቸው አላውቅም። ጠገብኩ ሲሉ ሰምቻቸው አላውቅም። ሁል ጊዜም እርቦኛል። ጠጥተው ራሱ አይጠግቡም አይደለም በልተው። ሻይ ራሱ ከሰራተኛ ጋር እኮ ይጣላሉ። ሰራተኛዋና እሱ በጣም ነው የሚያስቁኝ። እሱ በትልቁ በራድ ሻይ አፍል ይላታል፣ እሷ ደግሞ በትንሹ ይበቃል ትለዋለች። እንደው በትልቁ በራድ አትስሪና ወየውልሽ ይላታል ማለት ነው። እና ሻይ ራሱ ማለት ነው በጣም ነው የሚገርመኝ። አልበለውም ነው በቃ አልበለውም። እንደ ህፃን ልጅ፣ ህፃን ልጅ አያውቅም እና አልበለውም፣ አሁንም በልቶ አልበለውም እርቦኛል ይላል። እና እሱም እንዴ ልጅየው አሁን በልተን አይደለ አሁን አይደለ እንዴ የበላ ነው እያለው፣ አባትየው ደግሞ አልበላንም እኔ እርቦኛል አልበላውም መቼ ነው የበላው እያለ ነው። እና በጣም ያስቁኛል እኒህ ሰውዬ። አረ ይሄን ጉድ ስሙልኝ እስኪ ስሙና እናንተ ፍረዱ።
يعني بس بقدر نقي وحدة، بس وحدة؟
واحد.
هلا أنا محتار، يعني كيف بدي أختار؟ العملة كرمالها عم تنهار.
هي تيتا انت بتعرفي قصة الدولار وما الدولار، وهو الشاب يعني بده دولار، فما نحن عندنا هون لبنانية ما بقى عندنا دولار، فقرر يتجوز وحدة من الصبايا الحلوين.
طب أنا حاختار أكثر وحدة معاشها
عنا
بالدولار.
مش العروسة.
خلص هلا انت ما تختار، انت شو عندك طلبات يا تيتا؟ إذا لا اللي عندي أو اللي عندك نفس الشيء، نحن بدنا نطلبها منك يعني.
طلبات مثل ما عنا نحن نجوز هذا، بيجوا بيطلبوها وبيحكوا وبيتفقوا، بيتفقوا انه بدها فرش بيت.
بدها فرش بيت؟ ما نحن بدنا.
ሰማችሁት ያለውን? እኛ ቤሩቶች ለብናንዬ ዶላር የለንም፣ ገንዘብ የለንም። ስለዚህ ኢትዮጵያዊ ሰራተኞቹን ማግባት አለብን ለመኖር ማለት ነው። እንግዲህ እሷ እየሰራች፣ እሷ የሰው ቤት ሳህን እያጠበች፣ የሰው ቤት እያጸዳች፣ ሽንት ቤት እያጠበች ነጫጭባ አረብን አግብታ ልትቀልም ማለት ነው። ቀን ልታወጣለት፣ ቀን አይወጣለትና ውይ የቤሩት በተለይ ቤሩት የሚባለውን ሀገር እኮ እንደው እንደኔ የሚጠላው አለ? እንደኔ የሚጠላው አለ? ምክንያቱም በጣም ገዳዮች ናቸው፣ አራጆች ናቸው። አራጆች የስንቱን ሰራተኛ ህይወት ነው ያጠፉት። በእናታችሁ ስንቱን ነው የገደሉት? ስንቱን ነው ከፎቅ የወረወሩት? ስንቱን ነው ራሱ ታንቆ እንዲሞት ያደረጉት? ስንቱን ነው በስለት የገደሉት? ስንቱን። የእውነት በጣም አረመኔዎች ናቸው፣ አረመኔዎች ማለት ነው። እና ስለዚህ አልወዳቸውም፣ የቤሩትን ዜጎች ቤሩታውያን ለብናናውያንን አልወዳቸውም ማለት ነው። ምክንያቱም ጨካኞች ስለሆኑ እና መጫወቻ ኢትዮጵያውያኖችን አግብቶ ቀን ሊወጣለት ማለት ነው። እነሱም አናደውኛል። ጭራሽ ትስቃለች እንዴ ደግሞ ያናድዳል ማለት ነው። እና ከአሰሪዎቿ ሂዶ ሊያገባ እናቷ መሰለችው እንዴ ሂዶ የሚጠይቅ ደፋር። እሺ እናንተ ምን ተሰማችሁ? እንዴት አያችሁት?
طبعا وطبعا حضرتكم ماخذيني اجار، شغالة بالساعة، ما غير اغسل مواعينكم من بعدكم. أنا كم مرة قايله اللي ياكل شيء يغسل الصحون من بعد. أنا تعالي يا جماعة، مو معقولة شهر كامل أنا اللي بغسل المواعين. حسبي الله ونعم الوكيل، هذا اللي نقدر أقوله. وطبعا بعدين يجون يقولون اصحى ما تغسل، اصحى ما تنظف، اصحى ما تسوي، وأنا 24 ساعة المطبخ ما اطلع منه، أحس اني بموت والله العظيم. أعوذ بالله من الشيطان. أنا ما أدري متى بهتم يعني ببشرتي وصحتي، والله العظيم أنا بروح اغسل حتي ماسكه.
በለው አሁን ታጠበ እ አሁን የብረት ድስት ታጠበ ነው የሚባለው ወይንስ ተነካ ነው የሚባለው ማለት ነው። ለማንኛውም ይሄ ልጅ በጣም ነው የሚያስቀኝ።
ይህን የመሰለ ምግብ በእንጀራው ተበላሽ። በዚህ ጋር ነው እንጀራው አይኑ፣ በዚህ ጋር ነው ቂጡም አፉም አይታወቅም። አይ አሜሪካችን።
በዚህ ጋር ነው እንጀራው፣ በዚህ ጋር ነው ቂጡም አያስታውቅም አለች። አረ የእንጀራ ቂጥ የለውም አክስቴ፣ ጀርባ ነው የሚባለው። የእንጀራው ጀርባው አያስታውቅም። በእርግጥ ጀርባውና ፊቱ አያስታውቅም፣ ሁሉም አንድ ነው። እና ቀስ በቀስ ትማሪያለሽ፣ ችግር የለውም። ጀርባ ነው የሚባለው፣ ጀርባው ወይንም ፊት ለፊቱ አይኑ ወይንም ጀርባው ነው የሚባለው። እሺ እህቴ።
የሰው ልጅ እንግዲህ እየተሻሻለ ነው የሚሄደው። ዛሬ ጭራሽ ይህንን ነው በመርፌ መውጋት እንዳላችሁት። አሁን እቺ ሽሮ እንዴት ነው የምትወርድልኝ በዚህ እንጀራ?
ዛሬ ትንሽ ተሻሽሎ እንግዲህ አይኑን በደንብ ከፍቶላታል፣ በተወሰነ ዳርዳሩ አካባቢ ማለት ነው። እና ያው የሰው ልጅ እየተሻሻለ ነው የሚመጣው ብላለች። አሻሽላ እዚህ ደርሳለች። አይዞሽ፣ አንድ ቀን ቆንጆ እንጀራ ትጋግሪያለሽ። አንቺ ግን ሁሌም ሞክሪ። እሺ ክቡራን አድማጭ ተመልካቾች፣ የነበረን ቆይታ ይህንን ይመስል ነበረ። ቪዲዮዋችንን በዚሁ ጨርሰናል። እና እንዴት አያችሁት? ሮመዳን የሁለተኛ ሳምንትን ሀ ብለን ጀምረናል። ሮመዳን ሁለተኛ ሳምንትን ሀ ብለን ጀምረናል ማለት ነውና መልካም ሳምንት ይሆንልን፣ ቀለል ያደርግልን ስራውን። መጨረሻው አራተኛው ሳምንት ላይ እንኳን ይቀንሳል። ያው እንደማንም ብላችሁ እንግዲህ ሁለት ሳምንት ታገሱ እንጂ የመጨረሻው እንኳን ይቀንሳል ብዬ አስባለሁ። እንግዲህ እንደኔና እንደ ተወሰኑ ሰዎች እንደማውቀው፣ እንደ ብዙሃኑ አይደለም፣ አላውቀውም ብዙሃኑን። እና ሰላም ለሀገራችን፣ ፍቅር ለሕዝቦቻችን ይስጥልን። የእውነት ሕዝቦቻችንና ሀገራችን ወደ ቀድሞ ህይወታቸው ተመልሰው ለማየት ያብቃና። የፈረሱት የወደሙት የሚጠገኑበት ያደርግልን። አሜን። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ቻው።